አትሌት ደራርቱ ቱሉ በእንባ ታጅባ ስለ ትግራይ ሕዝብ ስቃይ ተናግራለች። መሪዎችም እርቅ እንዲያደርጉ ጥሪ አቅርባለች። የአትሌት ደራርቱን ንግግር ይዘናል። በመጀመሪያ ወደ እናንተ የምናደርሰው ዝርዝር ዜናም ይሆናል። የኢትዮጵያ ሳተላይት ቴሌቪዥን ኢሳት ለሁለት መከፈሉ ተሰምቷል። ለመሆኑ ለኢሳት መሰነጣጠቅ ምክንያቱ ምንድን ነው? ሌላው በዝርዝር የምናየው ጉዳይ ነው። ከ12ኛ ክፍል የፈተና ውጤት ጋር በተያያዘ የቀረበው ክስ መሰረተ ቢስ ነው ብሏል የሀገር አቀፍ ፈተናዎች ኤጀንሲ። በዝርዝር እመለስበታለሁ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አስቸኳይ ስብሰባ ሊያደርግ ነው። ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘንላችሁ ቀርበናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁ። አትሌት ደራርቱ ቱሉ መሪዎች ተጎድተውም ቢሆን ኢትዮጵያን አንድ እንዲያደርጉ በእንባ ተማጸነች። አትሌት ደራርቱ ተማጽኖዋን ያሰማችው በቤልግሬድ የዓለም አትሌቲክስ የቤት ውስጥ ሻምፒዮን ላይ ከዓለም አንደኛ ሆኖ ላጠናቀቀው የአትሌቶችና አሰልጣኞች ቡድን በተዘጋጀ የምስጋና ፕሮግራም ላይ ነው። የሀገራችን ጉዳይ ሁላችንን ያመናል ያለችው ደራርቱ የትግራይ እናቶች፣ አባቶች እናቶቻችን አባቶቻችን ናቸው። በእርግጠኝነት ደግሞ ነገ ሌላ ቀን ነው፣ ኢትዮጵያ ታርቃ አንድ ሆና ትቆማለች ስትል ተናግራለች። አትሌት ደራርቱ ከትግራይ ክልል የተገኙ ድንቅ አትሌቶችን ክብር ይገባቸዋል ያለች ሲሆን በብዙ ፈተናዎች አልፈው በብዙ ተጽዕኖ አልፈው የኢትዮጵያን ባንዲራ ከፍ ስላደረጉ ምስጋናም አቅርባለች። አትሌት ደራርቱ ትግራይ ዛሬ ብቻዋን አይደለችም፣ ከኢትዮጵያ ጋር ነች፣ ነገም ከኢትዮጵያ ጋር ትሆናለች ስትል ተናግራለች። የኢትዮጵያ መንግስትና የትግራይ ክልላዊ መንግስት መሪዎች ተጎድታችሁም ቢሆን ለኢትዮጵያ ሕዝብ ብላችሁ ኢትዮጵያን አንድ አድርጓት ስትል በእንባ የታጀበ ተማጽኖዋን አቅርባለች። አትሌት ደራርቱ አሜሪካ በ HR 6600 ኢትዮጵያንም ሆነ ትግራይን ለመጥቀም ሳይሆን ለመበተን እንደሆነ ተናግራ መሪዎች ከተስማሙ የሚጸድቅበት ምክንያት ስለሌለ ለወደፊት ኢትዮጵያ ሲሉ እንዲስማሙ ተማጽናለች። ህዝቡም በመተባበር ኢትዮጵያን አንድ እንዲያደርግ ጥሪ አቅርባለች። ወደ ቀጣዩ ዜና ሳልፍ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ለሁለት መከፈሉ ተሰምቷል። በአዘጋጆች በቦርድ አባላትና አመራሮች መካከል በተከሰተው አለመግባባት ምክንያት ኢሳት ለሁለት መከፈሉን የጣቢያው ጋዜጠኞች ገልጸዋል። ኢሳት ለሁለት ለመከፈሉ እንደ ምክንያት የቀረበው የኢሳት ቦርድ በውጭ ሀገር የሚገኘውን የጣቢያው ቢሮ እንዲሁም ስቱዲዮ ለመዝጋት በመወሰኑ እንዲሁም አንዳንድ የተቋሙ ውስጣዊ የጥቅምና የገንዘብ ነክ ጉዳዮች ላይ ስምምነት ላይ መድረስ ባለመቻሉ፣ በተጨማሪም የጣቢያው የባለቤትነት ጥያቄ ምክንያት መሆኑን የኢሳት ዋና አዘጋጆች ገልጸዋል። ኢሳት በቅርቡ ወደ ህዝብ ሚዲያነት ለመቀየር መንገድ ላይ የነበረ ቢሆንም ነገር ግን አሁን ባለቤትነቱ ወደ ኢዜማ ግንቦት ሰባት ፓርቲ መቀየሩ ለዚህ መከፋፈል ትልቁ ምክንያት መሆኑም ተገልጿል። ባለቤትነቱ የህዝብ እንዲሆን መንገድ ላይ የነበረው ሚዲያው ወደ ኢዜማ ፓርቲ መቀየሩ እንዲሁም ከህዝብ የተሰበሰበው ከ200 ሺህ ዶላር በላይ በፓርቲ ስም እንዲገባ በመደረጉ ለመለያየታቸው እንደ ዋነኛ ምክንያት ተገልጿል። በዚህም መሰረት ኢሳት በውጭ ያለውን ስቱዲዮ በመዝጋቱና ውጭ ሀገር የሚገኙ ዋና አዘጋጆቹም ከአዲስ አበባው በመለየታቸው የኢሳት አዲስ አበባ ስቱዲዮ ባለቤትነቱን የኢዜማ ግንቦት ሰባት ፓርቲ በማድረግ ለመቀጠል ማሰቡም ተነግሯል። በውጭ የሚኖሩ የኢሳት ዋና ዋና አዘጋጆችም በራሳቸው የሳተላይት ቴሌቪዥን ጣቢያ ለመምጣት ማቀዳቸውንና ህዝቡም ድጋፍ እንዲያደርግላቸው ጥሪ አቅርበዋል። የሀገር አቀፍ ፈተናዎች ኤጀንሲ ከ2013 ዓ.ም የ12ኛ ክፍል የፈተና ውጤት ጋር በተያያዘ በህዝብ እንባ ጠባቂ ተቋም የቀረበበትን አቤቱታ እንደማይቀበለው ማምሻውን አስታውቋል። የኤጀንሲው ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ እንደገለጹት ከ12ኛ ክፍል ፈተና ጋር ተያይዞ የፈተናው እርማት ላይ ችግር ተፈጥሯል በሚል የቀረበው አቤቱታ ተቀባይነት የለውም። ይህንንም በተጨባጭ ያረጋገጥነው በመሆኑ አስተራረም ላይ የተፈጠረ ስህተት የለም ብለዋል። ከ20 ሺህ በላይ ቅሬታ በኦንላይን እንዲሁም በአካል ተቀብሎ የማጥራት ስራ መሰራቱን የጠቀሱት ምክትል ዋና ዳይሬክተሩ በኦንላይን የቀረቡ አቤቱታዎች አልታዩም የሚለውም ስህተት ነው ሲሉ አብራርተዋል። የሕዝብ እንባ ጠባቂ ተቋም ዛሬ ባወጣው መግለጫ ከተማሪዎች የቀረቡ አቤቱታዎችን መሰረት በማድረግ ባደረገው ማጣራት ስህተት መፈጠሩን፣ ቅሬታ አመላለስ ላይም ችግሮች መኖራቸውም መግለጹ የሚታወስ ነው። ሩሲያ ዩክሬንን ከወረረች ከ4 ሳምንታት በኋላ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አስቸኳይ ስብሰባ ሊቀመጥ ነው። በዚህ ስብሰባ ለመሳተፍ የአሜሪካው ፕሬዝዳንት ጆ ባይደን የአውሮፓ ጉዞአቸውን ጀምረዋል። የስብሰባቸው ዋነኛ ዓላማም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይ ጫና ማሳደር መሆኑን ከጉዟቸው ቀደም ሲል አስታውቀዋል። ከአጋሮቻችንና ወዳጆቻችን ጋር በፑቲን መንግስት ምጣኔ ሀብት ላይ ጫና ማሳደራችንን እንቀጥላለን፣ በዓለም አቀፍ መድረክም እንዲገለል እናደርጋለን። ያ ነው ግባችን ብለዋል ፕሬዝደንት ባይደን። ፕሬዝደንት ጆ ባይደን ዩክሬናውያን ራሳቸውን እንዲከላከሉ የጦር መሳሪያ ድጋፍ ማድረጋችን ይቀጥላልን ብለዋል። 30 የኔቶ አባል ሀገራት ርዕሰ ብሔራንና ጠቅላይ ሚኒስትሮች በሚሳተፉበት ስብሰባ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በበየነ መረብ የቪዲዮ መልእክት ያስተላልፋሉ። በኔቶ አስቸኳይ ስብሰባ የአውሮፓ ህብረት ምክር ቤትና የቡድን 7 አባል ሀገራትም እንደሚካፈሉ ታውቋል። አዲስ ኒውስ ዩቲዩብ ቻናል ለሰዓቱ የያዝናቸው ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሆንላችሁ።